ሰላም ሰላም ወዳጆች፣ እንደምን አላችሁ? ክቡራትና ክቡራን፣ እንግዲህ ሰሞኑን ስንነጋገርባቸው ከቆዩ አንዳንድ ጉዳዮች መካከል አንዲት ብላቴና ወደ መድረኩ ብቅ ያለችበትና ብዙ ፖድካስቶች በየሰዓቱ እየጋበዙ ሀሳቧን እንድታጋራ የፈቀዱበት መንገድ እጅግ አነጋጋሪ ሆኖ ነበር። አሁንም ይህ ጉዳይ ወደፊት መሄዱን አላቆመም። በተለይ ደግሞ በማናዘዋል እሸቱ የፖድካስት መድረክ የቀረበችው እቺ ብላቴና፣ ሕፃን ልጅ ማለት ይቻላል፣ የምታነሳቸው ሀሳቦች አነጋጋሪ ነበሩ። ከዛም ይባስ ብሎ እንግዲህ እግረኛው በሚባል የሚታወቀው የሚዲያ ባለሙያ ወደ ፖድካስቱ ጋብዟት ብዙ ነገሮችን እንድትናገር አድርጓታል። እንግዲህ ከዛ በኋላ የተነሱት አምባጓሮች ከዚህም ከዛም ብቅ ማለት ጀምሯል። ለነገሩ ልጅቱ ብዙም ለእንደዚህ አይነት ነገር ቁብ የምትሰጥ አይነት አይደለችም። እንደውም በህዝብ መጠላቷን፣ በሌሎች ሰዎች ትችት መዳረጓን እንደምትወደውና ህዝብን ማወናበድ፣ ማደናገርና በህዝብ ታዋቂ ለመሆን እንደዚህ አይነት ቴክኒኮችን መጠቀም እንደሚገባ በተደጋጋሚ ስትናገር ተሰምቷል። እንግዲህ ከዛ ባለፈ የፖድካስት አቅራቢ ጋዜጠኞችን የተመለከቱ የተለያዩ ትችቶች ከተለያዩ ሰዎች እየቀረቡ ይገኛሉ። ዛሬ ደግሞ እንግዲህ በድሉ ዋቅጅራ፣ ታዋቂው የማህበራዊ ተቺ ወይም critics አቅራቢ በድሉ ዋቅጅራን መቼም የማያውቅ የለም። በግጥሞቹና በተለያዩ የኪነ ጥበብ ስራዎቹ የሚታወቀው ይህ ታላቅ ሰው አዳዲስ ነገሮችን ያካተተበት አንድ ጦማር አስፍሯል። እንግዲህ በተለይም ጋዜጠኞቹ ላይ እያተኮረ እና ልጅቷን እንዴት አድርገው የቀረጹ የሚያሳደጉ ቤተሰቦች ላይ ምክንያታዊ የሚመስል ትችት ያቀረበበት ይህን ጽሑፍ እንደሚከተለው እናጋራችሁ። የድንቁርና በሮች ሲል ይጀምራል በድሉ ዋቅጅራ። የአንድን ማህበረሰብ የብልህነት ወይም intelligence development የሚያጠኑ ባለሙያዎች የብልህነትን ደረጃ ሲያጠኑ የሚጠቀሙባቸው የተለያዩ አላባውያን አሉ። እውቀትና ተጠየቃዊ ምክንያታዊ በአብዛኞቹ ጥናቶች ውስጥ የሚጠቀሱ ዋና ዋና ጉዳዮች ናቸው። ከእውቀት፣ ከተጠያቂያዊ፣ ከምክንያታዊነት መራቅ ደግሞ ወደ ድንቁርና መጠጋት ነው ሲል ይቀጥላል በድሉ ዋቅጅራ። ማህበረሰብ ልጆችን ወደ ትምህርት ቤት የሚልከው፣ በተግባር እያሳየና እየመከረ የሚያሳድገው ጤናማ ማህበረሰብ የሚተኩ ብልህ ልጆች እንዲኖሩት ነው። በቀደመው ጊዜ ልጆች ራሳቸው መወሰን እስኪችሉ ማህበራዊ እሴቶችን ከሚሸረሽሩ የቲቪና የራዲዮ ፕሮግራሞች ከባለጌ ልጆች ጋር እንዳይገጥሙ ይጠብቅ ነበር። ዛሬ ግን ቲቪና ራዲዮ በመዝጋት፣ ከባለጌዎች በመጠበቅ ልጆችህን ብልህ አድርጎ ወይም ከድንቁርና ጠብቆ ማሳደግ የሚቻልበት ጊዜ አልፏል። ድንቁርና ወደ ልጆቻችን የሚገባበት በር ዘርፈ ብዙ ነው። እንደ አሸን ከፈሉት ያልነቁ አንቂዎች፣ ፖድካስቶች፣ የተለያዩ የማህበራዊ ሚዲያ ገጾች፣ የእምነት ሰባኪዎች መካከል ግማሽ በግማሽ ወይም በሙሉ ለማለት አልደፍርም እንጂ የድንቁርና በሮቹ ናቸው። ድንቁርና ሰተት ብሎ ወደ ልጆቻችን በእነዚህ በሮች ሲገባ ከማየት በስተቀር መቆጣጠር አንችልም። ለእነዚህ የድንቁርና በሮች ከሚያገኙት ርካሽ እውቅናና ገንዘብ ውጪ የማህበረሰባዊ እሴቶች መመረዝ፣ መፈራረስ እጅግ አያሳስባቸውም። አብዛኞቹ ደግሞ ያንን ለማሰብ አንድም ደንቆሮች ናቸው፣ አንድም የስነ ልቦና ችግር ሰለባዎች ሆነዋል። የሚያሳዝነው ደግሞ እነዚህ የድንቁርና በሮች ለመዝጋት የሚሰራ መንግስታዊ ተቋም አልታየም። የማህበረሰቡን መንፈሳዊ ሰላም ለመጠበቅ ከተቋቋሙት ብሔራዊ የእምነት ተቋማት መካከል አንዱ በስሩ የሚገኝን አንድ ሰባኪ ወይም ፓስተር አሊያም ነቢይ ለማረቅ አንድ የድንቁርና በር ለመዝጋት ጉልበት እንደሌለው በቅርቡ ተመልክቻለሁ። ከዚህ ጉዳይ ጋር አግባብነት ያለው ኃላፊነት ያላቸው መንግስታዊ ተቋማት ደግሞ ባህል፣ ሰላም፣ ትምህርት፣ ፍትህ ላይ የሚሰሩ ተቋማት ጭምር በጭራሽ ከመዝረከረካችን በፊት አንድ ልትሉን ይገባል ሲል ታዋቂው በድሉ ዋቅጅራም ንግግሩን ይጨርሳል። እንግዲህ ክቡራትና ክቡራን ተከታታዮቻችን፣ በተለይ በዚች አንድ ብላቴና ጉዳይ እንዴት ሚዲያዎች እንደ ትልቅ ጉዳይ ይዘው ሊያወሩባት እንደቻለ እስካሁን የሚታወቅ ነገር የለም። ጋዜጠኞቹ ጀርባቸው ቢጠናም መልካም ይመስለናል። እንግዲህ ይሄ የሆነበት ዋነኛ ምክንያት ልጅቱ የተለየ potential ወይም ደግሞ የተለየ አተያይ ይዛ ስለመጣች በቀላሉ view እና ወይም ደግሞ ከሰዎች ጋር ግንኙነት ይፈጥርልናል ብለው ያሰቡትን content ወደ ሚዲያ ይዘው መምጣታቸው ሊሆን ይችላል። ይህ እንግዲህ የሚያሳየው በተለይም ደግሞ ለማህበረሰባችን፣ ለሃይማኖታችን እንደዚሁም ደግሞ ለምናሳድጋቸው ህጻናት ያለመጨነቅን ዋነኛ ዋነኛ የ reluctance ወይም ደግሞ ወደኋላ የማለትን የሚያሳይ ነው። እና ሁለቱም ጋዜጠኞች እንግዲህ የተከበሩ የሚባሉና በሰዎች ዘንድ የተከበረ ስም ያላቸው ናቸው። ነገር ግን ለምን ይህን ማድረግ እንደፈለጉ እስካሁን ግልጽ አይደለም። ልጅቷ ይዛቸው ከመጣቻቸው ሀሳቦች መካከል ዋነኛውና መርዘኛ የሚያደርገው በተለይም ደግሞ የፖድካስት አዘጋጆቹ የሰጡት ርዕስ እጅግ አስገራሚ ነው። ሁለቱም ስለ ጾታዊ ግንኙነት በሚያወራ title ነው ቪዲዮውን ይዘው የወጡት። ይህን ያደረጉበት ዋነኛ ምክንያት ይታወቃል። ሰውን catch አድርጎ ወይም ስቦ ወደ ፕሮግራማቸው ለመሳብ የተደረገ ጥረት ነው። ማን ያዘዋል ይህን ያደረገ? ልጅቷ ከዛ ተመለሰች። እንደገና ደግሞ እግረኛው የሚባለው ታዋቂ ሚዲያ ጠራት። ሄዳ ያን ሁሉ ነገር ስታከናውን ማንም ሀይ ያላት ሰው አልነበረም። እና አንዳንድ ጊዜ ወደ ማህበረሰቡ የምናመጣቸው ሰዎች ማህበረሰቡ ላይ ለሚያሳድሩት ተጽዕኖ ኃላፊነት የማንወስድ ከሆነ just ገንዘብ ለመቃረም እና አስተያየት ለመሰብሰብ ወይም ደግሞ በሰዎች ዘንድ ተቀባይነት ለማግኘት ተብሎ እንደዚህ አይነት ነገር ውስጥ መግባት እጅግ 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 የሚያሳዝን ነው። ለነገ ልጆቻችን፣ ለነገ ማህበረሰብ፣ ለነገ ወጣቶች አለማሰብ ከዚህ በላይ ያለ አይመስለኝም። እኔ በበኩሌ ብዙ ሀገራት ለልጆቻቸው ሲጨነቁ፣ ትምህርት ቤት ሲመርጡ፣ ከማን ጋር እንደሚውሉ ሲከታተሉ፣ ከምን አይነት ህፃናት ወይም teenagers ጋር እንደሚገናኙ ሲከታተሉ ይስተዋላል። የሚዲያ ምርጫም ሲያደርጉ በተለይ ስካንዲኔቪያን ሀገራትና ቻይና ላይ ብትመለከቱ ሚዲያዎች ራሱ የሚያዩቸው ቪዲዮዎች ራሱ በእድሜ limit የተደረጉ ናቸው። ግን ኢትዮጵያ ውስጥ ስንመጣ ህፃናት ላይ focus ከማድረግ አልፎ የሚፈጠሩት እያንዳንዱ ግንኙነቶች protected አይደሉም እና ልቅ ናቸው። በተለይ አሁን ላይ ብዙዎቹ እያደረጉ ያሉት ይሄ ነው እና ምናልባት ጥንቃቄ ሊያስፈልግ ይገባል ብለን ነው የምናስበው። በዚህ አጋጣሚ በተለይም ቅን ልቦች ላይ የሚሰሩ፣ ማህበረሰብ ላይ ትኩረት አድርገው የማህበረሰብ guardian ሆነው የሚሰሩ ሰዎች አሉ። እናንተ እንደዚህ አይነት ነገሮችን ልትመለከቱ ይገባል። የሚያጭበረብሩ ሰዎችንና ምናልባትም ማህበረሰብን የሚመርዙ ሀሳቦችን ይዘው የሚመጡ ሰዎችን፣ ታዋቂ የሚሆኑ ታዋቂም ያልሆኑ ሰዎች ላይ ትኩረት አድርጋችሁ እንድትሰሩ ይገባል ብዬ ነው የማስበው። ይህ እንደ ግለሰብ ላስበው እንጂ ብዙ ሰዎች የሚስማሙበት ሀሳብ ነው ብዬ ነው የማስበው። ሌላው ደግሞ በመንግስት ደረጃ ያሉ የሚኒስቴር መስሪያ ቤቶች ሊሆን ይችላል፣ ባህልና ቱሪዝም ሊሆን ይችላል፣ ስፖርትና culture ላይ የሚሰሩ ሊሆኑ ይችላሉ። እንደዚህ አይነት ነገሮች ላይ እርምጃ ሊወስዱ ይገባል ብዬ ነው የማስበው። ምክንያቱም በዚህ ልጅ ደረጃ የሚሰጡ አስተያየቶች ማህበረሰብን በምን ያህል ደረጃ ሊመርዙ እንደሚችሉ፣ ታዳጊ ወጣቶች ላይ ሊያሳድሩት የሚችሉትን ተጽዕኖ ልንገነዘበውና አስተውለን ልንሄድበት ይገባል የሚል አስተያየት ነው ያለኝ በእኔ በኩል። እንግዲህ ክቡራትና ክቡራት፣ በዚች ልጅ ጉዳይ በተለይም በድሉ ዋቅጅራ ያነሳውን ሀሳብ ተመርኩዘን አስተያየት የሰጠንበት ፕሮግራም ይህንን ይመስል ነበረ። አብራችሁን ስለነበራችሁ እያመሰገንን ቻናላችንን like፣ share እና subscribe በማድረግ ቤተሰባችን ሁኑ እንላለን። ሰላም ሰላም በያላችሁበት ይሁንላችሁ። መልካም ጊዜ።